የራሳቸው ቀኖና ያወጡ። ይችን ልብ ብላችሁ ስሙልኝ። ይሄ ሃይማኖት ካልሆነ እንነጋገር። በእውነት ስዕላቸውን አስለው የሚነግዱ ሰዎች የሃይማኖት ነው ወይስ የምግባር ጉዳይ ነው? ይሄ አንድ ቅዱስ ስዕሉ ተስሎለት፣ ጽላት ተቀርጾለት፣ ቤተ እግዚአብሔር ታንጾለት፣ መማፀኛ የምናደርገው ወደ እግዚአብሔር አማልደን የምንለው ከሞተ ከ60 ዓመት በኋላ ነው። ይኸውም በቅዱስ ሲኖዶስ። ያልሞተ ምድራዊ ሰው የቅዱስ ስዕል ተብሎ ፎቶ ይሸጣል ይሸጣል ወይ? ሲቀጥልስ የወር ዝክር የሚዘከርላቸው ዛሬ ስለ አባ እንተና እየተባለ ዝክር ማለት ነው። የሆነ ቀን አለ ስለ አባ እንተና ስለ አባ እንተና እያለ ይዘከራል። እንዴ ምድራዊ ሰው ስለ አባ እንተና ይባላል ወይ? አለን ወይ ቀኖና የመጽሐፍ? ይሄ ሃይማኖት ነው ምግባር ነው? ይሄ ሊቃውንቱ ነው የምጠይቀው። ይሄ ምግባር ነው ወይስ ሃይማኖት ነው? ይሄ እንዴ ይሄ ሃይማኖት ነው ምግባር አይደለም። ይሄ ሰው በቁሙ እያለ ስለ አባ እንተና ብሎ ቅዱስ ተብሎ ዝክር መዘከር፣ ስዕል አስሎ ማሸጥ፣ በቤተ ክርስቲያን ፎቶውን አድርጎ ማሰገድ ከየት የመጣ ድፍረት ነው? እውነት ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ የዘጋ ከራሱ የራቀ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ህዋሳቱ የማያነሳ ህዋሳቱን በእጆቹ የማይዳስስ የማይፈቅድ ለራሱ ህዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጽሩን የጠበቀ ከዚያች ምሽግ ውስጥ ማይወጣ ባባ አትምጣብኝ፣ ባባ እንዲሆን አልፈልግም ምናምን። በክርስቶስስ እናቴ በክርስቶስስ በቅዱሳንስ በፍጹማን ባህታውያን ተጋዳላዮችስ እነሱ እናስባለን ወይ? የሉም የሉም። አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባህታዊ እንተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባህታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው 30 ዓመት በብሕትውና ከኖረው በክርስቶስ ላስ ላይ መለኮታዊ አካል ላጠመቀው ጋር እኩል ቢሆን አለ። አልቦ ዘየዐብዮ እምትውልደ አንስት፣ ሴቶች ከወለዱት ዮሐንስን የሚበልጥ የለም ያለውን እያና እያንተና የትዕቢት። ሌላው ሰዎች ከተነጅነት ማዕረግ ሲደርሱ ምን ይላሉ መሰላችሁ? ተነጅ ሲሆኑ ሰዎቻችን ደግሞ አነ ዘጳውሎስ የጳውሎስ ነኝ፣ ወአነ ዘአጵሎስ የአጵሎስ ነኝ፣ ወአነ ዘኬፋ እኔ የኬፋ የጴጥሮስ ነኝ ይላሉ። ኦርቶዶክሳዊ ሰው አነ ዘክርስቶስ እኔ የክርስቶስ ነኝ ነው የሚለው። የክርስቶስ ነኝ ነው የሚለው። የእንተና ነኝ የእንተና ነኝ የእንተና ደጋፊ ነኝ የምናምን ደጋፊነት ከደጋፊነት ካልወጣን ኦርቶዶክስ ነው የመቀጠል አቅማችን ቀጫጫ ነው። የምንደግፈው አንዲቷን ቤተክርስቲያን ነው። አባ እንተናም አይደለም፣ ሰባኪ እንተናም አይደለም፣ ተናጋሪ እንተናም አይደለም። የምንደግፈው አንዲት ርቲት ኦርቶዶክስን ነው። ሰምታችሁኛል? ይችን ቤተክርስቲያን ነው የምንደግፈው። አንዱ የቸገረን ይሄ ነው። በአጠቃላይ ቤተክርስቲያንን መሰረት ባደረገው ሂደት ትናንት በነበረው ሂደት ትናንት ሚስዮናውያንም ቱሪስት መስለው፣ ታሪክ አጥኚ መስለው፣ አማካሪ መስለው፣ ሰባኪ መስለው መናኝ መስለው፣ ረጅ መስለው፣ ባታዊ መስለው፣ ቆንስላ መስለው በተለያየ ይመጡ ነበር። ዛሬም ከዚያ የተለየ አይደለም። ቆም ማለት ሲጀመር በቅቻለሁ ብሎ ይበቃል አለ ወይ? አንድ ባህታዊ አንድ ረድ በቅቻለሁ እያለ አስቸገረ። አሃው ተሰብስበው ጠየቁት። የሚገርም ጥያቄ ጠየቁት። ምን አይነት ከበቃህ አሉት። አሁን ወንድና ሴት በአንድ ላይ ቆመው ብታይ ሰው ብለህ ማየት ትችላለህ አሉት። አልችልም፣ ግን በዝሙት ላለመውደቅ ራሴን እጠብቃለሁ አለ። ሁለተኛ ወርቅና ጠጠር በአንድ ላይ ተበትኖ ብታይ አፈር ብለህ ማየት ትችላለህ አሉት። አልችልም፣ ግን ወርቁን ላለመስራት ልቤን እጠብቃለሁ አለ። ሶስተኛ ቀድሞ የምጠላውና የምትወደው በአንድ ላይ ቆመው ብታይ ሰው ብለህ መውደድ ትችላለህ አሉት። አልችልም፣ ግን ላለመጥላት ልቤን እቃወማለሁ። አልበቃህም አሉት። አልበቃህም። በየትኛው ነው እንዲያስ ቅድስና?
ታቀቡኬ እምሐሳውያን እለ ይመጽኡ በአልባሰ አባግዕ ወንተትው ውስጦሙሰ ተኩላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ነገር ግን ውስጣቸው ተኩላ ከሆኑ ተጠንቀቁ አለ። የበግ ለምድ የተባለ ምንድን ነው? ጥቅስ እኮ ነው። ማቴዎስ 5፣ ማርቆስ 6፣ ዮሐንስ 10፣ ሮሜ 8 እያለ የሚመጣው ነው። ለምድ ይዞ ውስጡ ተኩላ ለምዱን ይዞታል፣ ጥቅሱን ይዞታል፣ መጽሐፍ ቅዱስን አንጠልጥሏል። በግኛ ነው። የእኛ ልምዳችን ጥቅስ ነው። የእኛ ልምዳችን መጽሐፍ ቅዱስ ነው። ለምዱ የምንለብሰው ልብሳችን የክርስቶስ ስም ነው። ክርስቶስ ልብሳችን ነው። ኢየሱስ እያለ ይመጣል። ክርስቶስ ይመጣል። የበጎችን ልብስ ክርስቶስን ይዞት ይመጣል። ውስጡ ግን ተኩላ ነው። እንደዚህ ያለው
ቅዱስ ዮሐንስ አፈወርቅ ይላል፣ አልጋ መግዛት ከፈለጋችሁ እኔ ላጋዛችሁ ይላል። ትፈልጋላችሁ? ምርጥ አልጋ ላጋዛችሁ ይላል። ተራ አልጋ እንዳይመስላችሁ፣ የንጉሥ አልጋ ነው። ይሄ አልጋ የወርቅ የአልማዝ የከበሩ ማዕድናት ያሉበት አልጋ አይደለም፣ የእንባ አልጋ ነው ይላል። የዳዊት አልጋ የእንባ አልጋ ነው። ሌሊቱን ሙሉ ተኝቶ ሲያለቅስ ነበር የሚያድረው። ኃጢአቴን አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። ማንን ብቻ በደልኩ? ለምን መሰላችሁ አለው። ዳዊት ንጉሥ ነው። ከሱ በላይ ሌላ ባለስልጣን አለ ምድር ላይ? ማነው ባለስልጣን? አንተን ብቻ በደልኩ፣ የሚያዘኝ የለ፣ አዛዥ አድርገኛል፣ ከኔ በላይ ማንም የለም። አንተንም በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህ ንጹሕ ትሆን ዘንድ ሁሉ ይበድላል ያልከው ይታወቅ ዘንድ ይኸው እኔም ወደቅኩኛል። ስለዚህ አቤቱ እንደ ቸርነትህ መጠን ምን በለኝ ማረኝ። እንደ ቸርነቱ መጠን ይማረን። ስንት ይሆን ቸርነቱ መጠኑ? ስንት ሜትር ይሆን? ስንት ጥልቀት ይኖረው ይሆን ምሕረቱ? በሌላ ቦታ ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድር ሞላች ይላል። ምድርን በሚሞላ ቸርነት
በእውነት አሁን ስንሰማው ለእኛ ከባድ ነው። ለምን መሰላችሁ? ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያንን ነው። በጣም የፈሪሳውያን ጸባይ ቤተክርስቲያን ውስጥ የሞላ ነው። ቢጣራ ጸሐፍት ፈሪሳውያን ነን። ከክርስቶስ ይልቅ ለእነሱ ነው የምንቀርበው። ቤተክርስቲያን የሚመጣን ሰው በጣም ማሸማቀቅ፣ በሆነ አይን ማየት፣ በተለይ እንደኔ አይነቱ ደግሞ ትንሽ ቤተክርስቲያን ቆየው የሚለው ሰው እንግዳ ለሚመጣ ሰው እንዴት አይነት ፊት እንደሚያሳይ እናውቃለን። ካለባበሱ ጀምሮ ከእግር እስከ ራሱ ነው የምናነሳው አይደለም? ቅዳሴ ሊያስቀድስ የመጣውን ሰው ገና ዛሬ የመጣ ከሆነ በተለይ እንዴት ነው የምናየው? እንዴት ነው የምናየው? ርስት አለን አይደል? ስንት ዓመት ያስቀደስንበት ማንም እንዲነካው ማንፈልግ በአይናችን እኮ እንወጋለን። ሰዎች እንግድነት እንዲሰማቸው የት ነበርሽ የት ነበርክ አይነት ፊት እናሳያለን። እግዚአብሔር የማያሳያቸውን ፊት ማለት ነው። በጣም የሚገርማችሁ ቅዳሴያችን ሲጀምር በጣም የሚያሳዝን መልእክት አለው። አሁን አንዳንዴ ቅዳሴ የማያስቀድሱ ግን እንደው በሆነ ምክንያት የሚያስቀድሱ ሰዎች አሉ። ድንገት በሕይወታቸው ምናልባት ለመጀመሪያ ጊዜ በምን ካላችሁ ወይ ሰው አግብቶ ሰርግ ወይም ሚዜ ሆነው ወይ አጃቢ ሆነው መገኘት ስላለባቸው እየሰማችሁ አላችሁ። እንደዚህ አይደለ ሰዎች የሚመጡ ሰዎች አሉ ለሰርግ ወይ ደግሞ ዘመድ ሞቶባቸው ፍታት የሚያስቆርቡበት ቀን ሆነው የሚመጡ ሰዎች አሉ። እንደዛ የሚመጡትን ሰዎች እኛ እንዴት ነው የምንቀበለው? ሲቀመጡ አይ አሁን ትንሽ ትንሽ እያለም ማለት ነው። የሆነ ነገር ሲያደርግ ቀልባቸውን እየገፈፉ በተቻለ አቅም የእንግድነት ስሜት እንዲሰማቸው እዚህ ቦታ ላይ መቆም እኔ አይገባኝም እንዲሉ እኛ ነን የምናደርገው፣ እግዚአብሔር ሳያደርግ። ቤተ ክርስቲያን ግን ምን ትላለች መሰላችሁ? ገና ቅዳሴው ሲጀምር ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ በሉ እስኪ እርሱ ጻድቅ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ቤተክርስቲያን ምን ትለዋለች መሰላችሁ? ያን ገና ዛሬ የመጣሁት የሚለውን ሰውዬ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንም የሚያከብር ትላለች። ምንን የሚያከብር? ይሄ ሰውዬ ካልጋው ከእንቅልፉ ተነስቶ የመጣው ምንን አክብሮ ነው? አይዞህ ሌላ ጽድቅ ባይኖርህ ቢያንስ ዛሬ የመጣው ምንን አክብረ ነው? ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የተጠጋ እንግዳ ሰው፣ ወደ ማን የተጠጋ? ዛሬ ገና የመጣ ሰው፣ መጤ ነኝ ብሎ የሚያስብ ሰው እያለች ነው ቤተክርስቲያን። ወደ እግዚአብሔር የተጠጋ እንግዳ ሰው እግዚአብሔር ከሕዝቡ ለይቶ ያስወጣኝ ይሆንን ብሎ እንዳይጨነቅ ትላለች። ኃጢአት ኖሮባቸው እንደ ሴቲቱ አመንዝረው እንደ ሴቲቱ በድለው ግን በድንጋይ ትወገር ሊሉ ነበር ወደ ክርስቶስ የመጡት። ሕሊናቸው ወቀሳቸው። መጨረሻ ላይ ክርስቶስ ብቻውን ቀረ ይላል። ከሴቲቱ ጋር ማን ብቻ ቀረ? ኃጢአት ያሌለበት ሰው ድንጋይ አንስቶ ይወርውርባት ብሏል ክርስቶስ። ምን የሌለበት ሰው? ኃጢአት የሌለበት ሰው ማን ነው በምድር ላይ? ክርስቶስ ነው። እሱ ብቻ ቀረ። ይችን ሴት ድንጋይ አንስቶ መምታት ይችላል አይችልም? ምን ስለሌለበት? ኃጢአት የለበትም። እሱ ብቻ ነው መፍረድ የሚችለው፣ መምታት የሚችለው። ክርስቶስ ግን ምን አለ? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። ጌታ ሆይ አንድስ እንኳ አለችው። እርሱም እኔም አልፈርድብሽም አላት ይላል። ይህችን ቃል እናብራራና እናበቃለን። እኔም አልፈርድብሽም በሉ እስኪ። ማን ያለው? አቤት ክርስቶስ ምን አለ? ታዲያ እኛ ምን ቤት ነን የምንፈርደው? ክርስቶስ እኔ አልፈርድብሽም አለ። ዳኛው የሰማይ የምድሩ ዳኛ እኔ ምን አልልብሽም አይፈርድም። እግዚአብሔር አንዳንድ ያያችሁ አልፈርድም፣ ኃጢአተኛ መሆኗን ያውቃል። የእነሱ ምስክርነትም አይፈልግም። ገና ስታስበው ጀምሮ ከማመንዘሯ በፊት ያውቃል። አልፈርድብሽም አለ። ዳኛው አልፈርድብሽም ብሎ እየለቀቀ እኛ ጋሻ ጃግሬዎቹ ፈራጅ ያደረገን ማን ነው? የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እኮ አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምናየው። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንብን ማለት አምጥተው አይሁድ በሰው ፊት አውጥተው፣ የሚገርመው እኛ አይደለም በሰው ፊት ኃጢአታችንን ልናወራ በካህን ፊት እንኳን እናወራ። ንስሐ መግባት የከበደን እኮ ለዚህ ለአንድ ቄስ እንኳን እንዲነገር አንፈልግም፣ አይደለም ለዓለም ማለት። አምጥተው በአደባባይ አቆሟት። ከዛ ምን አሉ? መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። እንዲህ ያሉት እንዲወገሩ ሙሴ በሕግ አዘዘን። አንተ
ስጠን እባክህ አሉት። የክርስቶስን ስጋ ለመለመን ያብቃል። አሁን አንዳንዴ ሰው ለመቁረብ ብሎ ንስሐ አባቴ ጥሩ አይደሉም እንዲያረጉኝ ይላል። እንኳን ክፉ ቄስ ክፉ ካህን ቀርቶ የኢየሱስን ስጋ ከጲላጦስም መለመን አለብን። ስጠን እባክህ፣ ስጋውን ለሁላችን ይስጠን። ቅዳሴያችን በሙሉ ሀበነ ነው። ሀበነ እኮ የእነ ኒቆዲሞስ ጸሎት ነው። መጀመሪያ ስጠን እባክህ ስጋህን ደምህን፣ ወፈውሰነ በዝንቱ ጵርስፎራ፣ በዚህ ስጋና ደምህ ፈውሰን እባክህ። መቃብር ውስጥ ሊከቱት ነው እነሱ። የእኛ መቃብር ሆዳችን ነው። ወደ ሰውነታችን እንዲገባ ስጋህን ደምህን ስጠን፣ ለሁላችን ይስጠን። የፈለገ የረከስን ብንሆንም የመቃብር ሕይወት ቢኖረንም ግን ደግሞ ስጋውን ደሙን መለመን ያስፈልጋል። አሁን ብዙ ሰው ስጋው ደሙ ለመቀበል የሚፈራው ለምንድን ነው? አይ እኔ ብቁ አይደለሁም ንጹሕ አይደለሁም ብሎ ስለሚያስብ ነው። ግን የረሳነው አንድ ቁም ነገር ምን መሰላችሁ? የክርስቶስ ስጋና ደም ለንጹሐን ሰዎች የሚሰጥ ሽልማት እኮ አይደለም። ለጻድቃን የሚሰጥ ሽልማት አይደለም። ለበሽተኞች የሚሰጥ መድኃኒት ነው። ለእኛ ለቁስለኞቹ ነው የተዘጋጀው። ሰው መድኃኒት ውሰድ ሲባል አይ አሁን በሽተኛ ነኝ ሲሻለኝ ይላል አይልም። መድኃኒትማ የሚያስፈልገው ለቁስለኛ ነው። ለእኛ ነው ስጋና ደሙ የሚያስፈልገው። ለቅዱሳኑማ የገድላቸው ማህተም አክሊል ስለሆነ ነው።
ስጠን፣ የጌታን ስጋ ስጠን ብሎ መለመን ያስፈልጋል። ለሁላችን ስጋውን ደሙን ይስጠን።
ለማንኛውም ከዚህ ውሃ የሚጠጣ ተመልሶ ምን ይላል አለ? ይጠማል። እንግዲህ ወንጌል ለእኛ ሕይወት ነው የተጻፈው። አሁን ይቺ ሴት ልክ እኔ ከምሰጠው ውሃ የሚጠጣ ሰው ደግሞ አይጠማም ሲላት፣ ጌታ ሆይ ተመልሼ ወደዚህ ጉድጓድ እንዳልመጣ ይሄን ውሃ ስጠኝና ገላግለኝ አለች። በፀሐይ ያው ከሰው ፍራቻ በፀሐይ ነው የምትመጣው እና በፀሐይ ከምመላለስ እባክህን ከዚህ ውሃ ስጠኝ አለች። ይህ ማለት ምን መሰላችሁ? ሁላችንም በሕይወታችን ሁሌ የምንመላለስበት የሆነ ጉድጓድ አለ። ሁሌ የምንጠጣው ውሃ አለ። መተው እየፈለግን የማንተወው ውሃ አለ። ምንድን ነው ካላችሁ በአጭር ቋንቋ ኃጢአት ነው። ጻድቁ ኢዮብ ምን ይላል? ሰማያት እንኳን በፊትህ ንጹሐን አይደሉም፣ መላእክት እንኳን በአንተ ፊት ንጹሐን አይደሉም ይልና ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ኃጢአትን እንደምን የሚጠጣ? እንደ ውሃ የምንጋተው ኃጢአት ነው። እያንዳንዳችን የሆነ አለ ሁሌ የሚጠማን ውሃ፣ ሁሌ የሚጠማን ኃጢአት፣ ሁሌ የምንሰራው አይ በቃኝ እኔ ካሁን በኋላ አልደግመውም ብለን ግን ተመልሰን የምንሰራው ተመልሰን የምንገኝበት ጉድጓድ አለ። መጠጥ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ማመንዘር ሊሆን ይችላል። ደስ የሚለን የሆነ ሁሌ የሚያመላልሰን ጉድጓድ አለ። ያውቀዋል ክርስቶስ። በነገራችን ላይ ይችን ሴት አውቆ አይደል እዛ ጉድጓድ ጋር የጠበቃት? ያውቀዋል። ያንተም ጉድጓድም ያውቀዋል። ፀሐይ የመታ የምትሄድበትን ሰው አየኝ አላየኝ እያልክ እንደ ሳምራዊቷ ሴት ሰው የሌለበት ሰዓት መርጠ የምትሄድበትን ጉድጓድ የምትሄድበትን ኃጢአት ያውቀዋል ያውቀዋል። ሁሌ የሚጠማን ማለት ነው። ይቺ ሴት የለመነችውን ልመና ለሁላችን ያደርግልን። ምን አለች? ጌታ ሆይ ተመልሼ ምን እንዳለ እንዳልመጣ ወደዚህ ጉድጓድ እንዳልጠማ ያንተን ውሃ ስጠኛል። የእሱን ውሃ ይስጠን አምላካችን። እሱ